ምንተኑ አዐስየኪ ዕሴተ በእንተ ኵሉ ዘገበርኪ ሊተ።
ለትምህርት መነሻ የምናደርገው በዚህ በመዝሙረ ዳዊት መዝሙር 97 ቁጥር 5 ያለውን ኃይለ ቃል እንደ መነሻ አድርገን እንጠቀማለን። ቃሉ እንዲህ ይላል፣ ወአድባርኒ ተመስዉ ከመ ሰምዕ፣ ተራሮች እንደ ሰም ቀለጡ ይላል። እስኪ ሁላችሁም ተናገሩት። ተራሮች እንደ ሰም ቀለጡ። መቅለጥ ማለት ምን ማለት ነው? የዚህ የርዕሰ ጉዳያችን ዋናው መሰረታዊ ዓላማ በመንፈስ ቅዱስ እሳትነት ቀልጦ መጨረሻም ለመንግሥተ ሰማያት መብቃት ነው። መቅለጥና መቅለጥ ይለያያል። በክፉ ስራ ቀልጦ ገደል የሚገባ አለ፣ በቅድስና ቀልጦ ለመንግሥተ ሰማያት የሚበቃ አለ። አሁን እኛ በዚች ምድር እየቀለጥን ያለነው በምንድን ነው? መቅለጥ በብዙ መንገድ ይተነተናል። ከኋላ አንድ ነገር ይዞ ይመጣል። እሳት ይነድድ ቅድሜሁ፣ እሳት በፊቱ ይነዳል። እሳት በፊቱ ይነዳል። ከዛ በኋላ ወነበልባልኒ የዐግቶሙ ለጸላእቱ፣ ነበልባልም እነሆ ጠላቶቹን ይከባቸዋል። ወአስተርአዩ መባርቅቲሁ ውስተ ዓለም፣ መባርቅትም በዓለም ይታያሉ አለ። መባርቅት በዓለም ይታያሉ። እነዚህም የእሱን ስራ የሚመሰክሩ ናቸው። ወአድባርኒ ተመስዉ ከመ ሰምዕ እምቅድመ ገጹ ለእግዚአብሔር፣ ልዩ ግርማ ባለው በእግዚአብሔር ፊትም ተራሮች እንደ ሰም ቀለጡ። ሰማያት ይነግራ ጽድቀ ዚአሁ፣ ሰማያትም የእሱን ስራ ይናገራሉ። ሰማያት የተባሉ ስለ ልዕልናቸው ቅዱሳን መላእክት ስለ እሱ ስራ ይመሰክራሉ፣ ይናገራሉ። አሕዛብም ይሄን አይተው ጌትነቱን ያመሰግናሉ። ለይትኀፈሩ ኵሎሙ እለ ይሰግዱ ለግልፎ፣ ለጣዖት የሚሰግዱ በዚህ ምክንያት ይፈሩ ይንቀጥቀጡ። እስመ አማልክቲሆሙ ከንቱ፣ አማልክቶቻቸው ከንቱዎች ናቸውና ካለ በኋላ ጽልእዋ እለ ታፈቅርዎ ለእግዚአብሔር ጽልእዋ ለእኪት፣ እግዚአብሔርን የምትወዱት ይህን ክፉ ነገር ጥሉት ይላል። እንዲህ ያስረዋል። ተራሮች እንደ ሰም ቀለጡ። ተራራ ማለት ምን ማለት ነው? ተራራ የረድኤተ እግዚአብሔር ምሳሌ ነው። ተራራ የስልጣን እግዚአብሔር ምሳሌ ነው። ወደ ሰው ልጆች ስናመጣው ተራራ የሰማዕታት ምሳሌ ነው። ተራራ የቅዱሳን ምሳሌ ነው። ተራራ የአበው መነኮሳት የደናግል ምሳሌ ነው። ተራሮች እንደ ሰም ቀለጡ አለ። በምንድን ነው የቀለጡት? በተፈጥሮ ደረጃ ስታዩት ተራራ ድንጋይ ነው። የድንጋይ ክምር፣ የአፈር ክምር ነው። ተራራው አለቱ ሲቀልጥ ታዩታላችሁ። ገሞራዊ ትል ሲገጥመው ወይም ደግሞ የከርሰ ምድር እሳት ሲገነፍልበት ልክ እንደ አፋር እንደ ኤርታሌ አለት ሲቀልጥ ታዩታላችሁ። አንዳንድ ጊዜ ቅዱስ ዳዊት በተፈጥሮ ሁኔታ አለቶች ሲቀልጡ አይቶ ተራሮች እንደ ሰም ቀለጡ አለ። ሁለተኛው ግን ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን ነገሥታት እንደ ሰም ቀለጡ አለ። ለምንድን ነው የቀለጡት? ለምንድን ነው የቀለጡ? የእግዚአብሔርን መንግሥት ለማግኘት እንደ ሰም ቀልጠዋል። ዛሬ አንተም አንቺም እኔም የእግዚአብሔርን መንግሥት ለማግኘት እንደ ሰም መቅለጥ ያስፈልጋል። እንደ ሰም መቅለጥ። ሰም የሚያበራው እየቀለጠ ነው። እንደምታውቁት እዚህ ከተማ አካባቢ አምፖል ስላለ፣ መብራት ስላለ፣ ኤሌክትሪክ ስላለ ሰም ምን እንደሆነ በጧፍ ተሰርቶ ስናየው ነው እንጂ ብዙ አናውቀውም። ክፍለ ሀገር አካባቢ ስታዩ ሌሊቱን በሙሉ ሊቃውንቱ ማሕሌት ቆመው፣ ካህናቱ ዲያቆናቱ ሰዓታቱን ቆመው ሲያነጉ ሰም ነው የሚያበሩት። ክር ይጨምሩበትና ሰም ይጨምሩበታል። ያች ሰም ክሯ ከዛች እየጠማች ስትነድ ታድራለች። ያ ሰም ግን ለመብራት መብራት ለመሆን መቅለጥ አለበት። ካልቀለጠ አይችልም። ይኸውልህ ያንተም ምግባር፣ ያንተም ሃይማኖት፣ ያንተም ቅድስና፣ ያንተም ክርስትና፣ የሁላችን ክርስትና በሰው ፊት እንዲያበራ እንደ ሰም መቅለጥ ያስፈልጋል። እንደ ሰም መቅለጥ ያስፈልጋል። ጥጥር ከሆንን ግን ለምንም አንጠቅምም። ጥጥር ጥጥር ነው። ድንጋይ እንደምታውቁት ጥጥር ነው። ጥጥር በመሆኑ በመዶሻ ተመትቶ ነው የሚፈረከሰው። አያችሁ፣ አሁን እኛ መዶሻ ቢያርፍብን እንጠረጠራለን። እኛን ሊሰብረን የሚችለው፣ እኛን ሊያቀልጠን የሚችለው የቃሉ መዶሻ ነው። የቃሉ መዶሻ፣ የቃሉ እሳትነት። ቃለ እግዚአብሔር ይመትር ነደ እሳት፣ ቃለ እግዚአብሔር እንደ እሳት ያቀልጣል። አያችሁ፣ በቃለ እግዚአብሔር የቀለጠ ክርስቲያን ለመንግሥተ ሰማያት ይበቃል። ቃለ እግዚአብሔር ያላቀለጠው ክርስቲያን ግን ጥጥር ነው። ጥጥር ደግሞ ድንጋይ ነው እያቸዋለሁኝ። እግዚአብሔር ከነዚህ ድንጋዮች መካከል ለአብርሃም ልጆች ያስነሳለታል። ድንጋይ በውስጡ እርጥበት አይገኝበትም። አሸዋ ደረቅ ነው፣ ድንጋይም ደረቅ ነው። ኦርቶዶክሳውያን በዓለም ደርቀን ከመቅረት እግዚአብሔር ይሰውረን። ስንቱ ደርቆ ቀረ መሰላችሁ? መቅለጥ አቅቶት በንስሐ ያልቀለጠ፣ በቅድስና ያልቀለጠ፣ በቃለ እግዚአብሔር ያልቀለጠ፣ በሥጋ ወደሙ ያልቀለጠ ክርስቲያን ለመንግሥተ ሰማያት ብቁ አይደለም። ቅዱሳኑ ስናከብራቸው በዚህ የቀለጡ ስለሆነ ነው። እነሱ እንደ ሰም ቀልጠው ዛሬ ክርስትናውን በዓለም ላይ ሰበኩልን። እስኪ የተወሰኑ ነገሮችን አንድ አምስት ነገሮችን ባጭር ባጭር ላንሳ። መቅለጥ ማለት ምን ማለት እንደሆነ፣ እኛ ስንቀልጥ በቤተ ክርስቲያን እንዴት እንደምንገለጽ ሕይወታዊውን ነገር እዩልኝ። አንድ ነገር ምሳሌ ልንገራችሁ። የሴት ሀገሯ ወደ የት ነው? ንገሩኝ እስኪ፣ ንገሩኝ እንጂ። እናቶችና እህቶች አላችሁ? እስኪ ያላችሁ እጃችሁን አውጡ። ሴቶችና እናቶችና እህቶች እጃችሁን አውጡ እስኪ ካላችሁ። እሺ፣ የሴት ሀገሯ ወደ የት ነው? ባሏ፣ ባሏ። እግዚአብሔር ይስጥልኝ። በቀደም ትናንት ያለው የሴት ሀገሯ ባሏ። እሺ፣ ወንዶች ይሰማችኋል? የሴት መኖሪያዋ የት ነው? የሴት መኖሪያዋ አገሯ ባሏ ነው ከተባለ መኖሪያዋ ንገሩኝ። አመሏ። ምን ሳቃችሁ? የሴት ሀገሯ ባሏ፣ መኖሪያዋ አመሏ ነው። አየሁ፣ አገር ሲሆን አመል ከሌላት ምን ታደርጋለህ? ቤቱ እሳት ይነድበታል። እሳት ከነደደበት ደግሞ መኖር አትችልም። ስለዚህ መኖሪያዋ አመሏ ነው። አመሏ ነው። ያችሁት እንደዛ ነው የሚናገሩ። ሁለተኛ ምሳሌ ልንገራችሁ። የነብር ዓይን ወደ የት ነው? የነብር ዓይን ወደ ፍየል። የፍየል ዓይን ወደ የት ነው? ወደ ቅጠል። እና ዛሬ ስንት ፍየል አለ? የሰው ፍየል ነው ዛሬ እኮ አገር የጠፋ። ፍየልማ ተፈጥሮ እኮ ነው። ፍየል ተፈጥሮ ሆኖ ቅጠል ትፈልጋለች። ነብር ተፈጥሮ ሆኖበት ፍየል ከማየት ዓይኑ አይጾምም። አሁን ችግራችን የሰው ዓይን የፍየል ዓይን ሆነና ቅጠል አሳዳጅ ሆነ። አየው፣ ያን ጊዜ ነው አንተ በርኩሰት የምትቀልጠው፣ ከዚህ ከቅድስናው መቅለጥ የምትለየው። ዓይንህ እንደ ፍየል ወደ ቅጠል ሲሮጥ ያን ጊዜ በዓለም ርኩሰት ትቀልጣለህ። እንዲህ ላለመቅለጥ ምን ማድረግ አለብን? በቅድስናው ቅልጠት ብቻ ለመኖር በቃለ እግዚአብሔር ኬሚስትሪው ያጠናል። የነጥበ ቅልጠት እያለ የሚያጠናቸው ወደ እሱ አልገባም፣ እናንተ ታውቁታላችሁ። ነገር ግን ሸምድዶ ማለፍ ነውና እግዚአብሔር ይመስገን ትረሱታላችሁ። እያንዳንዱ ሴንቲግሬድ አለው፣ እያንዳንዱ ጥጥር ነገር የሚቀልጥበት። አሁን የእኛ ጥጥርነት በምን ይቅለጥ? ኦርቶዶክሳውያን ልባችን እንደ ድንጋይ ጠጥሮ መቅለጫ አጣ እኮ፣ መቅለጫ አጣ። ይህን እስኪ አቅልጠው፣ ስበረው፣ እስኪ ስበረው። በእውነት ድንጋይ ተፈጭቶ ሲሚንቶ ይሆናል። የእኛ ልብ በምንድን ነው የሚፈጨው? ነጥበ ቅልጠቱ ነው። የልብን ነጥበ ቅልጠት ስሌት ሰርቶ ያስቀመጠ ቤተክርስቲያናት ያስቀመጠች ተራሮች እንደ ሰም ቀለጡ አለች የቅዱሳን ሕይወት። ያችሁ በሰይፍ ቀልጠዋል፣ ታርደዋል፣ መከራ ደርሶባቸዋል። ለምንድን ነው እንዲህ የሆኑ ካላችሁ፣ አንደኛ ሕገ እግዚአብሔርን ጠብቀው ስለተገኙ ነው። ሕገ እግዚአብሔርን ስትጠብቅ ትቀልጣለህ። ምክንያቱም ብትወዱ ትእዛዜን ጠብቁ፣ ቅድም እንደተነገረው ትእዛዝ እግዚአብሔርን ስንጠብቅ ነው የምንችለው፣ አለበለዚያ መቅለጥ አይቻልም። አንድ ነገር ላሳያችሁ። አንድ አካሲዮስ የተባለ፣ እስኪ አካሲዮስ በሉ እስኪ። አካሲዮስ ማለት ምን ማለት ነው? ኧረ ሰምታችሁት የማታውቁም ይሄን እርግጠኛ ነኝ። አካሲዮስ ማለት አንድ ረድ ነው። ይሄ ረድ ለአንድ ክፉ ሽማግሌ ረዳት ሆነ ይላል። ረዳት ሆኖ ሲኖር ግን ይሄ ሽማግሌ ትንሽ በግብሩ ወጣ ያለ ነው። ይህን ወጣት እየሄደ በጥፊ ይመታዋል። በጥፊ መመታት እናንተ የሚወጣ ልጅ አይጥላችሁ፣ የሚሞት ሽማግሌ አይርገማችሁ አይደለም የሚባለው? ሽማግሌ ልጡ ተርሶ ሰሌኑ ተዘጋጅቶ ኤ ብሎ ረግሟቸው አይሙት ወጣቶች። እናንተም ሽማግሌዎች፣ ታላላቆቹ እናቶች፣ ነገ የሚወጣ ወጣት አይጥላችሁ። ነገ እናንተ ካልጠበቃችሁት ቦታ ተቀምጦ ታገኙታላችሁና። ይህ ረድ ወጣት ነው፣ ያገለግለዋል፣ ግን በጥፊ ይመታዋል፣ ፊቱ ይበልዛል፣ ዓይኑን በቦክስ ይለዋል፣ ዓይኑ ይበልዛል። ዮሐንስ ዘሰዋስው የተባለው ትናንትም እንደነገርኳችሁ በጣም ብዙ ታሪክ ነው ያለው። በተለይ በምስራቅ ኦርቶዶክስ ታላቅ ቦታ ያለው ቅድስናን በሚገባ አድርጎ ያስተዋወቀ ነው ይሄ ዮሐንስ ዘሰዋስው የሚባለው። እና እሱ ይመለከተዋል። ይኸው ዓይኔ በልዞ ፊቴ በልዞ ይለዋል። በክፉዎች ዓይናችን በልዟል። በክፉዎች ልባችን በልዟል። በክፉዎች ፊታችን በልዟል። ኦርቶዶክሳውያን ዛሬ በክፉዎች አስተሳሰባችን በልዟል። ዛሬ በክፉዎች ውስጣችን በልዟል። ከዚህ ከበለዘ ማንነት እስኪ እንውጣ። መቅለጥ ማለት እሱ ነው። ከዚህ ውጡ እስኪ። ይኸውልህ የበለዘው አካል ይለዋል፣ ያሳየዋል። አንተ ታታሪ ሰራተኛ ነህ፣ እየቀለጥክ ስለሆነ በርታ ይለዋል። አበርትቶት ይሄዳል። መጨረሻ ላይ ይህ ሽማግሌ መጣና ለዮሐንስ ያረድ እኮ አረፈብኝ አለው። ውሎ ውሎ ከቤት ኑሮ ኑሮ ከመሬት ይባላል። ብሎ ብሎ ክፉም ቢሆን በጎም ቢሆን ማረፉ አይቀርምና አረፈ አለው። እኔ አልሰማም፣ አረደ፣ አስካሲዮስ አረፈ አለው። አዎ አለው። መጣና ከመቃብሩ ውሸት ነው በለኝ። እንዲህ እኮ ነው የምንለው። አንዳንዶቻችን እኮ እገሌ እኮ አረፈች፣ እገሌ እኮ አረፈ ሲባል ኧረ ውሸት ነው በይ፣ ኧረ አያደርጉ ድንገት ይላል። ግን እኮ ተጠያይቆ አያውቅም አይደለ? እንዴት አደርክ እኮ ብሎት አያውቅም። በፊቱ እኮ ሲሄድ መንገድ ሰብሮ የሚሄድ እኮ ነው እንዲህ የሚለው። አይ ስንት አስመሳዮች አለን መሰላችሁ። ስንኖር በማስመሰል በሞት ጊዜ ግን የለበጣ ቋንቋ የምንነጋገር የለንም። ኦርቶዶክሳውያን የለንም ወይ? አለን እኮ። ከለበጣ ንግግር ውጡ እስኪ ኦርቶዶክሳውያን፣ ከለበጣ ከተሽፈነፈነ ንግግር እውነትን ተናግራችሁ ሙቱ እስኪ። ከዛ በኋላ ኧረ እውነት ዮሐንስ ግን ከልብ ነው የተናገረው። ኧረ ውሸት ነው በለኝ እያለ መቃብሩ ሄደና አስካሲዮስ እውነትም አርፈሃል አለው። ምን ነው ዮሐንስ መታዘዝን ገንዘብ ያደረገ ያርፋል እንዲ ያለና ከመቃብሩ ብድግ አለ ይላል። እናንተ አያችሁ፣ መቅለጥ ማለት በእውነት ቀልጠህ ስትኖር መቃብር አስሮ አያስቀርም። ብድግ አለ ይላል። እውነትም አንተ ልጄ ነህ አለና መሰገነው። መጨረሻ ያዕቆብ ሽማግሌ ምን አለ መሰላችሁ? ሂዶ በርከክ ብሎ እኔ ነፍሰ ገዳይ ነኝ፣ እንዲህ መብቃቱን ሳላውቅ ውስጡን ሳበልዘው ኖሬያለሁኝ፣ እኔንም ቅጡኝ፣ ነፍሰ ገዳይ ዝም ትላላችሁ አለና እድሜ ልኩን ሲጸጸት ሲያለቅስ ኖረ ይላል። መቅለጥ ማለት ይሄ ነው። ሰው በስራው ተጸጽቶ ውስጡን ማቅለጥ፣ እየቀለጠ ኖረ። አያችሁ፣ ሕገ እግዚአብሔርን ጠበቀ። ከዛ በኋላ ሕገ እግዚአብሔርን የሚጠብቅ ሰው እንዲህ ይቀልጣል። እስኪ እኛ በእነዚህ ሕጎች ቀልጠን እንኑር። ትእዛዘ እግዚአብሔርን መጠበቅ ይሄን ለሰው ያቀልጣል። ሁለተኛው ሂደት ላይ መስራት። እስኪ ሂደት ላይ መስራት በሉ። እኛ ምንድን ሂደት ነው የምንፈልገው ውጤት? እውነቱን ንገሩ። ሂደት ላይ ካልሰራ ውጤት የለም ወዳጅ። አሁን እኛ ብዙ ጊዜ ማንቀልጠው ውጤቷን ብቻ ስለምንፈልግ እኮ ነው። ሂደት ላይ ማንም መስራት የሚፈልግ የለም። እሳት ላይ ብረት ምጣድ ላይ ተጥዶ መንገብገብ የሚፈልግ የለም። እሳት ውስጥ ገብቶ መንደድ የሚፈልግ የለም። ጾሞ መራብ የሚፈልግ የለም። እያችሁ ስለ ረሃብ ወይም ደግሞ ስለ ጾም የሚናገር በበነገታው ፈጥኖ ሊበላ ይፈልጋል። ስለ ቅድስና የሚያወራ ፈጥኖ ርኩሰት ላይ ይቆማል። ስለ ፍቅር የሚያወራ ጥላቻ ላይ ቆሞ ይገኛል። ወደ የገለጸው ለዚህ እኮ ነው። ያወራል፣ አይተገብረውም። አውርተን ካለመተግበር እግዚአብሔር ይሰውረን። አውርቶ ሳይሆን ሂደት ላይ መስራት። ቅዱሳን ቦታቸው ናት። ግባቸውና ውጤታቸው መንግስተ ሰማያት መውረስ ነው። ሂደት ላይ ነው የሰሩት። አያችሁ፣ ሂደት ላይ እንስራ። መስገዱ፣ መጸለዩ፣ መጾሙ፣ ቃለ እግዚአብሔር መስማቱ ይሄ ሂደት ነው። ወደ የት የሚወስድ ካላችሁ ወደ መንግስተ ሰማያት። ጥጉ የዚህ መንግስተ ሰማያት መውረስ ነው። ይሄን ማስተዋል ያስፈልጋል። ዮሐንስ ሐጺርን እኮ እንዲህ ብሎ እንትና መቃሪ አጋንንት ቀረቡና አንድ ነገር ጠየቁት። መቃሪ፣ እኛ በሁሉ ድል እንነሳ ነበረ። ስጾም እንጾማለን፣ ስጸልይ እንጸልያለን፣ ስሰግድ እንሰግዳለን። በአንድ ነገር ግን ድል ነሳናል። በምን? በትህትና ድል ነሳን። እንዴት በዚህ እናሸንፍ አሉት። አየው፣ ትሑት ስትሆን ትቀልጣለህ። አብርሃም እኔ አመድ ነኝ አለ። አመድ ነኝ በማለቱ ቀለጠ በትህትና። እስኪ በትህትና ቅለጡ። ዳዊት እኔ ትል ነኝ፣ አንሰ ዕፄ ወአኮ ሰብእ፣ እኔ ሰው ሳልሆን ትል ነኝ በማለት በትህትና ሲቀልጥ እናየዋለን። ቅዱስ ጳውሎስ እኔ ጭንጋፍ ነኝ፣ ያልተወለደ ገና ቀኑ ያልደረሰ ሙሉ አካሉ ገና ያልተከናወነለት ጭንጋፍ ነኝ ብሎ በትህትና ሲቀልጥ እናየዋለን። ዛሬ በትህትና የቀለጠ ሽማግሌ፣ በትህትና የቀለጠ ሊቅ፣ በትህትና የቀለጠ ሽማግሌና ወጣት እግዚአብሔር መንግሥት ይወርሳል። በትህትና መቅለጥ፣ ድንግል ማርያምን ስናያት በትህትና ቀልጣ እኮ ነው የእግዚአብሔር እናት ለመሆን የበቃችው። የእግዚአብሔር እናት፣ የመለኮት እናት፣ ሰማይና ምድር ለማይችሉት ሀገረ እግዚአብሔር ተብላ የተጠራች በትህትና የተገለጸች። ትሕትናሰ ምድር ይእቲ ለጸዊረ ኩሉ ምግባር ይላታል ሊቁ። ትህትና ለሚሸከማት ምድር ናት። ምድርን እስኪ ስትረገጧት አንድ ቀን ተደርምሳ ታሰጥመናለች ብላችሁ ታውቃላችሁ? ትህትናም እንደዚሁ ናት። ስለዚህ በትህትና መቅለጥ ሂደት ላይ መስራት ነው፣ ለመንግስተ ሰማያት ያበቃል። ተራሮች እንደ ሰም ቀለጡ አለ። ሶስተኛ እንደ ሰም መቅለጥ ማለት ምን ማለት ነው ካላችሁኝ፣ ክርስትናን በኩነት መግለጽ። እስኪ ተናገሩላችሁም፣ ክርስትናን በሉ እስኪ በኩነት መግለጽ እንደ ሰም መቅለጥ ነው። አያችሁ፣ ክርስትና ኩነት ማለት ምን ማለት ነው? በሕይወት መገለጥ ማለት እኮ ነው። በሕይወት መገለጥ። ቴዎድሮስ የተባለ አንድ ሰማዕት በዘመነ ሰማዕታት ሕይወቱን ገልጾታል። ኢየሱስ ክርስቶስ አንድ ነገር አለው። እንደው አንተ በእኔ ስም መሞት ነው የምትፈልገው ወይስ ደግሞ ሌላ ነገር ልታደርግ አለው። ጠላቶችን ላጥፋ? የለም፣ እኔ የምፈልገው በአንተ ስም መሞት ነው አለው። ሶስት አክሊል አውርዶለታል ይላል። እንሰማለን፣ እናፈሳለን። ይሄ ጆሮአችን ምን ይሆናል? ያፈሰሰ የተሰበረ ቅል ይሆናል። የተሰበረ ቅል ውሃን መያዝ አይችልም። ስንቱ ልቡ ያፈሰሳለ ወዳጄ፣ ልቡ ያፈሰሰ ወጣቱ ነው። በወጣትነቱ ልቡ የፈሰሳለ፣ ሽማግሌ በሽምግልናው፣ ካህን በክህነቱ ልቡ ካፈሰሰ ለምን ይጠቅማል? ልብ ካፈሰሰች አለቀ። ቤት ጣራው ካፈሰሰ ግድግዳውን ማትረፍ አትችልም። መጀመሪያ ጉልላቱን መጠበቅ ነው። ጉልላት ልብህ ናት። ልብህን ጠብቃት እንዳታፈስ፣ እንደ ደወል እየጮህክ እንዳትኖር የልብህን ጉልላት መጠበቅ ያስፈልጋል። እንዲህ ሲሆን ነው በሁለቱ መስሎ ውሃና ጨው መስለን ስንኖር ቀልጠን ቅዱሳንን መምሰል እንችላለን። ላጠቃለው፣ ሰዓቴ እየሄደ ስለሆነ አራተኛውን ተናግሬ አምስተኛውን እተወዋለሁ። አራተኛው በውሳጣዊ ለውጥ መኖር፣ ይሄ መቅለጥ ነው። እስኪ ተናገሩ፣ በውሳጣዊ በሉ እስኪ ለውጥ መኖር። ውሳጣዊ ለውጥ ማለት ምን ማለት ነው? ህይወታዊ ለውጥ ማለት እኮ ነው። ውሳጣዊ ለውጥ ማለት ያችን እንተ ደም ይውዛን ማስታወስ እኮ ነው። ማቴዎስ 9 ስትመለከቱ 12 ዓመት ደም ሲፈሳት ኖረ። እናቶች፣ የደም መፍሰስን ነገር ለእናንተ ተዋለሁ። አንድ ሴት እንኳን 12 ዓመት ይቅርና 24 ሰዓት ደም ይፈሳት አንድ ሴት ቆማ መሄድ ትችላለች? እናቶች፣ ትችላለች? አትችልም፣ አትችልም። ልቧ ይፈሳል። ሴት ግን 12 ዓመት ከማህፀኗ ደም ተቀዳ ይላል። ደም እየተቀዳ ኑራ ገንዘቧን ለዘዋሪ፣ ለአባይ፣ ለሟርተኛ ሰጥታ ሰጥታ መጨረሻ ደከመች። እያችሁ ከእግዚአብሔር ውጭ ስንሆን ዓለም ያቀልጠናል። ይችን ሴት ያቀለጣት በጣም ብዙ ነው። ግን ከዛ መቅለጥ በኋላ ወደዚህኛው ወደ መንፈሳዊ ሕይወታዊ ለውጥ መጣችና የኢየሱስ ክርስቶስን እኮ የቀሚሱን ጫፍ ብዳስ እድናለሁ ብላ አምና መጣች። አምነህ ስትመጣ ቀልጠህ ለቤተ መቅደሱ ተገዥ ትሆናለህ። ለዛ ነው አምኖ መምጣት ያስፈልጋል። ሂዳ የልብሱን ዘፈር ነካችው፣ ወዲያው ደሟ ቆመ ይላል። ኃይል ወጣኛል። ዘወር ብሎ ሲያያት ካልክስ እኔ ነኝ የነካሁህ አለች። አያችሁ፣ አምና መታለች። ውሳጣዊ ለውጥ ማለት ይሄ ነው። አምና መታለች፣ እውነቱን ተናገረች። እውነት ተናግሮ መኖር በመንፈሳዊ ሕይወት ቀልጦ መኖር ነው። በዚህ ቀልጦ መኖር ያስፈልጋል። እንደዛ ሲሆን ነው እግዚአብሔር ሕይወታችን የሚቀበልልን። አለበለዚያማ ምን ይሆናል? አለበለዚያ እበይ የተባለ ቅዱስ ደግሞ ይገርመኛል። ልክ እንደዚች ሴት ኃጢአት ያቀለጠው በግ እየጠበቀ ሲኖር በኃጢአት ቀለጠ ይላል። ኃጢአት ያቀለጠው ሁለቱን መቅለጥ በደንብ አድርጋችሁ አነጻጽራችሁ ይዩልኝ። እና ምን አደረገ መሰላችሁ? ነፍሰ ጡር ሴት ከመንገድ ይዞ ሆዷን ቀደዳት ይላል። ያችሁ በርኩሰት መቅለጥ ማለት ይሄ አይደለም። በጭካኔ መቅለጥ፣ በልበ ደንዳናነት መቅለጥ ማለት እኮ ይሄ ነው። ቀደደና ምን ጸንሳለች ብሎ ጽንሷንም አየ እሷንም አየ፣ ሁለቱም ሞቱ። ሁለቱም ሞቱ። ይሄ የጭካኔ ጥግ ነው። መጨረሻ ሲያስበው ምን አይነት ፍጡር ነኝ? የኔን አምሳል ሰው ሕንፃ ሥላሴን የማፈርስ እኔ ያልታደልኩ ሰው ነኝ። ስለዚህ አለና በጎቹን በትኖ ገዳም በረሃ ገብቶ ራሱን ወደ እግዚአብሔር መልሶ እግዚአብሔርን ይጠይቅ ጀመር። ከአለት ላይ ወድቆ ሰውነቱን የጋለ ድንጋይ እያቃጠለው 40 ዓመት ሲሞላው እግዚአብሔር እንዲህ አለው ይላል፣ ኃጢአትህ እንደ ሰም ቀልጦልሃልና በርታ አለው። አያችሁ፣ ኃጢአት እንደ ሰም ይቀልጣል። እናንተ አካላችሁን በቅድስና ስታቀልጡ ኃጢአታችሁ ደግሞ እዛው በተቃራኒ እንደ ሰም ይቀልጣል። የሰም ባህሪ መቅለጥ ነው እያችኋለሁኝ። በብዙ ነገር ነገሮችን ሁሉ እያነሳችሁ እያመሳሰላችሁ እያመሰጠራችሁ መሄድ ነው። እኔ ገልጬ የምጨርሰው አይደለም ይሄ። ኃጢአትህ እንደ ሰም ቀልጦልሃል ሲለው ደስ አለው ይላል። በመጨረሻ በዛች አካባቢ ከሚኖሩ ቅዱሳን አንዱ ሂድና እስኪ ጠይቀው፣ ውስጡ መለወጡን በደንብ አድርገህ ጠይቀው፣ ነገሮችን ሁሉ ከነገረህ አበርተዋል። ሂዶ ጠየቀው፣ ያለውን ነገር በእግዚአብሔር ፊት እንዳለ አድርጎ ነገረው ይላል። አይዞህ በርታ አለው። ወደ ዕረፍተ ሥጋ መጣና አረፈ። መቃብሩን ማን ቢቆፍርለት ጥሩ ነው? አናብስት ታስረው። አየው፣ እድርተኛ ማዘዝ አልተፈለገም። 11 ሰዓት ተነስቶ ጥሩምባ መንፋት አላስፈለገም። ደንጎላ ይዞ መሄድ አልተፈለገም። የአናብስት ጥፍር መቃብሩን ቆፍሮ ያ ቅዱስ ገንዞ ወደ መቃብር ወረደ። አያችሁ፣ እንዲህ ነው መቅለጥ ማለት። ራስህን ውስጥህን አቅልተህ ወደ እግዚአብሔር ስታቀርበው አናብስት አይፈሩም። መጥተው ይሰግዱና ስጋህን እንኳን ያከብራሉ። አይደለም በሕይወተ ሥጋ እያለ ሬሳህን እንኳን ያከብራሉ። ይሄ ነው ክርስትና ወዳጅ። ተራሮች እንደ ሰም ቀለጡ። እናንተ ኦርቶዶክሳውያን፣ ኦርቶዶክሳውያን ቅዱሳኑ እንዲህ ቀልጠው እንዳሳዩ እኛም ክርስትናውን በመኖር ቀልጠን በውሳጣዊ ለውጥ እንዲህ ልንገልጸው ያስፈልጋል። አለበለዚያ ግን በይምሰል ነው ምንኖረው። ጸጋችን እናጣዋለን። ያ ጸጋ ደግሞ ዋጋ የተከፈለለት ነው። ኦርቶዶክሳውያን አምላከ ቅዱሳን እንደ ቅዱሳኑ እንደነ አቡነ ተክለ ሃይማኖት። አቡነ ተክለ ሃይማኖት እኮ አንድ እግራቸው ሲቆረጥ ምን ሆኖ ይመስላችኋል? እንደ ሰም ቀልጠው እኮ ነው። ስጋቸው እኮ ያለቃል። ይህን ዓለም እኮ እያዩት ይረሱታሉ። መቃብር ሄዶ እንደጠየቃቸው ያች ዓለም እንዴት ናት? ፀሐይ አለ፣ ፀሐይ ይወጣል፣ ንጉሥ ይነግሣል ብሎ እንደጠየቃቸው ካህናት አሉ። አዎ ሁሉም አሉ። የእግዚአብሔር ቸርነት እያችሁ በዚች ዓለም እያሉ ግን ቀለጡባት። እንደ በረዶ መቅለጥ ትርጉም የለውም። እንደ ሰም መቅለጥ ግን ትርጉም አለው። እያበራህ ነው የምትቀልጠው። እንደ በረዶ መቅለጥ ሟምተህ መቅረት ነው። እንደ ሰም መቅለጥ ግን እያበራህ ነው። እያበራህ ቅለጥ። አንተ ወደ መሬት እየወረድክ አትቅለጥ። ጨለምተኛን መስለህ አትቅለጥ። ሰይጣንን መስለህ አትቅለጥ። ዓለምን መስለህ አትቅለጥ። ኃጢአትን መስለህ አትቅለጥ። ጠማሞችን መስለህ አትቅለጥ። እግዚአብሔርን መስለህ ቅለጥ። ቅዱሳንን መስለህ ቅለጥ። እንደዛ ስትሆን የመንግሥተ ሰማያት ባለቤት ትሆናለህ። በትዳር መካከል ችግር ቢኖር ስለ ልጆች መቅለጥ ያስፈልጋል። ትዳርህን ለመምራት መቅለጥ ያስፈልጋል። ሻማ እየቀለጠ ነው የሚያበራው። ቅዱሳኑ እየቀለጡ ነው እንደ ሻማ ያበሩት። አያችሁ፣ እየቀለጥክ ማብራት እንዴት አይነት የቅድስና ሕይወት ነው! ተራሮች እንደ ሰም ቀለጡ። ያስተማረን የመከረን የገሠጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይቆይ።
ምንተኑ አዐስየኪ ሴት በእንተ ኵሉ ዘገበርኪ ሊተ።